ጎዳና እየተዳደረች ነው ያለችው፣ ጎዳና ላይ ነው ያለችው። ነገ ከነገ ወዲያ የሆነ ነገር ብትሆን ይቆጮታል።
በቃ ካልገደልኳት አይነት የምትል አይነት ሰው እየሆነች መጣች። አሁን አሁን ላይ ማለት ነው፣ እህቴ ማለት ነው።
እንደዛም ካለ ደግሞ ማስተካከል የምንችለው ነገር እባክዎት
አንተ ጋር የማወራው ወሬ የለኝም። ውጣልኝ፣ ውጣ።
አሁን በጣም አሳሳቢ ጉዳይ የሆነብኝ ነገር ከኔ ጋር ስትገናኝ በቃ የሆነ ባህሪው ይለወጣል። ከሌሎች ሰዎች ጋር በጣም ደህና ናት፣ ሰላም ናት።
በቃ በጣም ነው የምበሳጭባት። በጣም ጥላቻ ውስጤ ላይ ያለ ለምን እንደሆነ አላውቅም። ከዛስ እንደዛ ብያት ብዙ አመናጭቂያት ብዙ ነገር አድርጊያት ልክ ከሄደች በኋላ በጣም ትናፍቀኛለች ከምነግርህ በላይ።
ስለ እኔ ልጅ መጠየቅ አትችልም አንተ።
ግን ማህበራዊ ኃላፊነታችንን እየተወጣን ያለ ነው።
ምን ኃላፊነት አለ ደግሞ ሳታንኳኳ ዘለህ እየገባህ ደግሞ አንተ ምን ስለ ማህበራዊ ኃላፊነት ታውቃለህ?
የተለያዩ ሱስ ውስጥ ለመግባት የተለያየ ጥቃት ሊደርስባት የተለያየ ነገር ሲደርሱ የህግ አካሎች እያዳኗት እንደሆነ ሰምተናል። ይሄ የሚካድ ሀቅ ነው። ሌላው ደግሞ እቤት ውስጥ ሆና ራሱ ተደጋጋሚ ጩኸቶች እሷ ላይ ጥቃት እየደረሰባት። ሰላም የተከበራችሁ የጋዜጠኛው ዩቱብ ቤተሰቦች እንዴት ናችሁ? ፈጣሪ ይመስገን እኛ በጣም ደህና ነን። ዛሬ በአንድ በአዲስ ጉዳይ ተመልሰንላችኋል። ያ ጉዳይ ምንድን ነው የሚለውን አብረን የምንከታተል ይሆናል። እውነቱ ለመናገር ከሆነ ያለችበት ቦታ ድረስ ሄደን አንድ ባለጉዳያችን ዛሬ ሴት ናት። ምንድን ነው ጉዳዩዋ፣ የተከሰተው የገጠማት ነገር ምንድን ነው የሚለውን ነገር አንድ በአንድ የምታስረዳን ይሆናል። ቢሮ አካባቢ ሄደን ጉዳዩን እዛው ድረስ መጥቼ ልታውራኝ ትችላለህ ብላኝ ነበረ። ነገር ግን ካለችበት አሳሳቢ ሁኔታ አንጻር እዛው ያለችበት አካባቢ ድረስ ሄደን ልናገኛት ሞክረናል። ወደ ባለ ጉዳያችን እናልፋለን። ሰላም።
ሰላም፣ እንዴት አለን፣ እግዚአብሔር ይመስገን።
እንዴት ነሽ? አለን። ከስምሽ ትንሽ ይልኝና ምንድነው ጉዳይ የገጠመሽ? እኛስ እንዴት አወቅሽን? ማለቴ ማን አድራሻችንን ሰጠሽ የሚለውን ነገር በደንብ ሰፋ አድርገሽ ታብራሪልናለሽ።
እሺ፣ በመጀመሪያ እዚህ እኔን እንትን ብላችሁ ስለመጣችሁ በጣም ነው የማመሰግነው። ጸጋ እባላለሁ። እናንተን ደግሞ ያገኘኋችሁ ዩቲዩብ እከታተላለሁ እና እዛ ላይ በምሰሯቸው ስራዎች ምናምን እንትን ብዬ ሰው አጠያቂ ነው እናንተን ያገኘኋችሁ እና የደወልኩላችሁ ማለት ነው። እና የኔን ችግር ነግሬያችሁ መፍትሄ እንድሰጡኝ ብዬ ነው።
Okay፣ በጣም ጥሩ። ምንድን ነበር የገጠመሽ ችግር? እኛ ጋር ያመጣሽ ነገር ምንድን ነው ማለቴ ከአቅሜሽ በላይ ሆኖ ይሆናል ብዬ አስባለሁ። ምክንያቱም እኛ ጋር አድራሻ አፈላልገሽ እስከምና ድረስ ያደረሰሽ ብዬ አስባለሁ። እና ምንድን ነው እስኪ የተፈጠረው ነገር በደንብ እያንዳንዷን ነገር ለመረጃ ይጠቅማል ያልሽውን ነገር ምንም ሳታልፊ ትክክለኛውን ነገር ታጫውችናለሽ።
እሺ፣ በመጀመሪያ ማለት አባታችን ላይ የኔ እህት አለችኝ፣ መንታ እህቴ ማለት ነው። አባታችን የሞተው በልጅነታችን ነው፣ እንደተወለድን ነው የሞተው እና እናታችን ነች ያሳደገችን። ግን ደግሞ መንታዬ like መንታ የሚባል አይነት ሰው አይደለም። ማለት እንደዛ ስለ ምንድን ነው በምንም ነገር የማይገናኝ አይነት ሰው ታውቃለህ። መንታ ሆኖ መቼም በባህሪውም የሆነ የሆነ ነገር ከለሩም የሆነ ነገር ቁመቱ ምናምን አንድ አይነት ነው የሚሆነው መንታ ሲባል ማለት ነው። ግን እሷና እኔ ግን ከነ ምናችንም ነው የማይመሳሰለው። ከለራችን፣ ቁመታችን፣ ባህሪያችን በቃ ሁሉንም ነገር ምንም ነው የማይገናኘው። መንታ አንመስልም ሁሉ።
ማለት ከአንድ እናት ከአንድ አባት ነው የተወለዳችሁት። አባትሽ በህይወት የለም ነው አሁን ነው።
አዎ።
ከእናትሽ ጋር ነው የምትኖሩት?
አዎ፣ ከእናታችን ጋር ነው የምንኖረው።
ማለት ታዲያ መንታ ማለት በተለያየ ጊዜ አይደለም የተወለዳችሁት፣ በተመሳሳይ ሰዓት በአንድ ጊዜ ነው የተወለዳችሁት።
አዎ አዎ።
ታዲያ የተለያየ አይነት ሁኔታ ስትይ እስኪ እሱ ግልጽ ስላልሆነልኝ ነውና በደንብ አብራርተሽ ንገሪኝ እሱ ጉዳይ።
ያው እንደነገርኩ መንታ የሚባለው ብዙ አይነት ነገሮችን እንትን ያለ ነገር ነው እና እንደነገርኩ መልካችንም ያን ያህል ማለት እኔ በፊት እንዲሁ አሁን ላይ እንደምታየኝ አይደለሁም። እንዲሁም ማለት በፊት እንዲሁ በጣም ቀይ ነበርኩ። አሁን ነው ትንሽ እንደ እያየኝ እንዳለው ትንሽ እንትን ያልኩትኝ እንጂ አዎ፣ እሷ ደግሞ ከኔ ትንሽ በቃ ወጣ ያለ እንትን አላት፣ color አላት። አዎ።
መንታን የሚያመሳስላቸው ነገር በመካከላችሁ ምንም አይነት ነገር የለም።
ምንም አይነት ነገር የለም።
Okay፣ ምናልባት እናታችሁ በዚህ ጉዳይ ላይ የምታውቀው ነገር ይኖራል፣ ጠይቀሻታል? እንዴት እንደዚህ color ኣችን ተለያየ፣ ወይም ደግሞ እንደዚህ እንዴት ቁመታችንስ፣ ወይም ደግሞ ያለው ነገር ማለት በአንዳንድ ቦታዎች ላይ ሊፈጠር የሚችልም ነገር ነው ብዬ አስባለሁ። እንደዚህ አይነት ነገር የ color መመሳሰል ምናምን ከአባትና ከእናት ጋር በተለያየ ጾታ እንኳን ወንድና ሴት ሆኖ ምናምን ነገር ይፈጠራልና ምንድን ነው በጣም ያንቺን አሳሳቢ ያደረገውና በጣም እያሳሰበሽ ያለው ነገር?
አሳሳቢ የሆነብኝ ነገር ምንድን ነው? ባህሪያችን ማለት like ባህሪያችን ስልህ ባህሪዋ ከሆነ ጊዜ በኋላ፣ በተለይ ከሆነ ጊዜ በኋላ በጣም ተቀየረ። በቃ በጣም ነው የምትናደደው። በተለይ ደግሞ እኔን ስታየኝ ምናምን በቃ አሁን አሁን ላይ በተለይ በቃ ካልገደልኳት አይነት የምትል አይነት ሰው እየሆነች መጣች። አሁን አሁን ላይ ማለት ነው፣ እህቴ ማለት ነው።
እና በቃ እንደዚህ እንደዚህ አይነት ባህሪ እንትን ስትል ከቤት ወጣለች። አሁን ላይ አሁን ከቤት አይደለም የምትኖረው። ግን ደግሞ እንደዚህ ስንለያይ ማለት በቃ ከቤት እንደወጣ በጣም ነው አሁን እየናፈቀችኝ ነው በጣም ማለት ነው ከምልህ በላይ። እኔ በጣም ነው የምወዳት። ያን ነገርነቷን ሳይሆን የማየው እህቴ ናት፣ መንታዬም ናት። ምንም አይነት ነገርም እንትን ባያገናኘንም እንትን ባያመሳስለንም መንታዬ ናት እና ከኔ ስትርቅ በጣም ነው የምትናፍቀኝ በጣም ማለት ነው ከምልህ በላይ። እና አሁን በጣም አሳሳቢ ጉዳይ የሆነብኝ ነገር ከኔ ጋር ስትገናኝ በቃ የሆነ ባህሪው ይለወጣል። ከሌሎች ሰዎች ጋር በጣም ደህና ናት፣ ሰላም ናት።
Okay፣ አንቺ ላይ ያለሽ የተለየ ጥላቻ ወይም የተለየ መጥፎነት ታሳያለች ነው እያልሽ ያለሽ? እሺ፣ ምንድን ነው economically ደካማ ናችሁ ነው ወይስ ምንድን ነው? ለምንድን ነው ቤት የሌለችው? እህትሽስ ምንድን ነው የተፈጠረው? እህትሽ ላይ ቤት የለችም ብለሽኝ ነበር ቅድም።
አዎ፣ እንደዚህ እንደዚህ አይነት ነገር ማለት በቃ እናታችንም አይ ማለት በተደጋጋሚ እንደዚህ አይነት ነገር ሲፈጠር ይህንን ነገር ለማራቅ ይመስለኛል የወጣችው ወደ ቤት ማለት ነው። እና financially ያን ያህል እንትን አይደለንም። Financially ማለት አለ የሚባልም አይደለንም፣ የላችሁ የሚባልም አይነት ሰው አይደለንም።
ታዲያ ለምንድን ነው ከቤት የተባረረችው? ማለት ሁለታችሁንም ለማስተዳደር የሚሆን አቅም ካላችሁ ለምንድን ነው ከቤት የተሰናበተችው? ማን ነው ከቤት ሲያስወጣት? ምንድን ነው ለየት ያለ ነገር የተፈጠረው?
እኔ ምን እንደሆነ አላውቅም። ማለት ምን ተፈጥሮ እንደወጣችም እኔ አላውቅም።
Okay፣ ከእናትሽ ጋር አለመግባባት አላቸው?
ከኔ ጋር እኔ ጋር ብቻ ነው ማለት ደግሞ እንደዛ አይነት ባህሪ እንትን ሲልባት እናቴ በጣም ነው የምትወደኝ እኔ እና እንደዚህ አይነት ነገር እንትን ሲል ከኔም ለማራቅ እንደሆነ እኔ አላውቅም ብቻ።
Okay፣ አንቺ ላይ መጥፎ ነገር እንዳይፈጠር መጥፎ ነገር እንዳይፈጠር okay
ይመስለኛል። በዚህ ምክንያት ይመስለኛል ከቤት የወጣችው እና አሁን እሷ እንድትመለስም እፈልጋለሁ እና ይሄን ነገር ደግሞ ምን እንደሆነ ምናምን ያለውን ነገር ወደ እናንተ አምጥቼ እናንተ እንድታጣሩልኝ ማለት አሁን እኔ ማለት እህቴም አይደለችም ብዬ እንትን እንዳልል በቃ አንዳንዴ ያጠራጥረኛል።
Okay፣ ላንቺ ያላትን ጥላቻ፣ ላንቺ ያላትን ማስፈራራት ምናምን ነገር ስታይና የከለራችሁ የቁመታችሁ አለመመሳሰል እንዴት መንታ ነው ተብሎ ሊባል ይችላል። ያንን ነገር እንድናረጋግጥልሽም ጭምር ነው ማለት ነው እኛ ጋር የመጣሽው።
አዎ፣ ምክንያቱም አሁን እኔ ያንን ለማረጋገጥ ዲኤንኤ ምናምን ያስፈልጋል። ያንን ደግሞ እኔ የማደርግበት አሁን ምንም አይነት አቅም የለኝም። ማለት እንደምታይ እድሜያችንም ያን ያህል ትልቅ አይደለም። በ financial ም ቢሆን ብዙ ብር የሚያስወጣ ይመስለኛል። እና ይህን ነገር አይታችሁ እናንተ እንድታጣሩልኝ ነበር እናንተ ጋር ደውዬ ያስቸገርኳችሁ።
ምንም ችግር የለውም ነው፣ እኛ በምንችለው ሁሉ ልንረዳሽ ዝግጁ እንሆናለን። ምናልባት እናትሽንም እህትሽንም በዚህ ጉዳይ ደግሞ አንዳንድ የቤተሰቦችሽንም አካል ማግኘት ሳያስፈልገን አይቀርም። የበለጠ ነገር ምናምን ማወቅ ስለሚጠበቅብን ማለት ነው። ትክክለኛው ነገር ላይ ለመድረስ ትክክለኛ በሰዓቱ የነበሩ ሰዎች ይህንን ጉዳይ ሊመለከታቸው ይችላል የሚሉ ሰዎች ማናገር የግድ ይሆናል ማለት ነው። ስለዚህ እነዛን ሰዎች አናግረን ምንም አይነት ነገር የማናገኝ ምናምን ነገር ከሆነ ደግሞ እንዳልኩሽም ሁለተኛውን አማራጭ አንቺም እንዳልሽው የዲኤንኤን አማራጭ እንወስዳለን። የሆነ ናሙናዎችን ምናልባት ከቤተሰቦችሽ ከእናትሽ ሊሆን ይችላል፣ ከእህትሽም ቢሆን ይችላል እና ከአንቺም ሊያስፈልግ ይችላል እና የሚያስፈልገን የመጨረሻው ደረጃ ላይ ከደረስን በቃል ሊያስረዱን የሚችሉት ነገር ካጣን አንቺ ጋር መተን አስፈላጊውን ነገር ትተባበሪናለሽ፣ ይዘሽልን ትመጫለሽ። በዛ መሰረት የዲኤንኤ ምርመራ እናደርጋለን ማለት ነው።
እሺ፣ በጣም አመሰግናለሁ። ማለት የምትፈልጉት ነገር እኔ ስለሆንኩኝ እንትን የኔ ጉዳይ ነው። ይህን ጉዳይ እንዲጨርሱልኝም እፈልጋለሁ። ማለት በቃ ምን እንደሆነም እኔ ሁሌ ጥያቄ እየተነሳብኝ እንድኖር አልፈልግም እና ይህን ነገር እንዲያበቃ ስለምፈልግ ነው ወደ እናንተም የመጣሁት እና የምትፈልጉትን ነገር ሰዎቹንም የምትፈልጉትን እናቴንም ቢሆን እንትን እላትና እንትን ማለት አገናኛችኋለሁ።
በጣም ጥሩ። እኛም አሁን መጀመሪያ ማናገር ያለብን ጉዳዩ እንዴት ተፈጠረ፣ ምንድን ነው የሚለውን ከአንቺ እንዳልሰማን ሆነን ነው የምናናግራቸው። ምክንያቱም ማዘር ሊደብቁበት የሚችል ወይም ደግሞ ሊናገሩ የማይችሉበት የሆነ አይነት ምክንያት ሊኖራቸው ስለሚችል ከአንቺ ጋር ግጭት ውስጥ እንዳትገቡ በራሳችን መንገድ ነው የምናናግራቸው። ምናልባት በቀናነት ይህንን ነገር የሚመልሱልን ከሆነ መለሱልን፣ የማይመልሱልን ከሆነ ደግሞ ወደሚቀጥለው መፍትሄ ደግሞ የማዘጋጃቸው አንዳንድ ነገሮች ይኖራሉ። መልሼ እጠይቅሻለሁ ማለት ነው።
እሺ፣ ደስ ይለኛል። እሺ፣
በጣም ጥሩ። እሺ፣ እኛን መርጠሽ ወደ እኛ ስለመጣሽ በጣም
እኔም በጣም አመሰግናለሁ።
እሺ፣ እደውልልሻለሁ።
እሺ።
እሺ።
እንግዲህ ተመልካቾቻችን የባለ ጉዳያችን ታሪክ የሰማችሁትን አይነት ይመስል ነበር። እውነቱን ለመናገር ከሆነ ትንሽ ግራ አጋብቶኛል። ምክንያቱም በ color ፍጹም አይገናኙም፣ በቁመቱም ፍጹም አይገናኙም፣ በባህሪም ደግሞ በጣም ያቺ aggressive ናት፣ እገላለሁ፣ እቆርጣለሁ፣ እገልሻለሁ ምናምን ብላ የምታስፈራራ አይነት ነገር ናት። እሷን ደግሞ ስንመለከታት እንዳያችኋት ነው። ስትናገር እንኳን ለዛዋ የምትናገርበት መንገድ በጣም በተረጋጋ መልኩ ነውና አሁን እሷ ያስፈራት ይመስለናል። ከ color ኡም ልዩነት በተጨማሪ ከመንታነታቸው አለመመሳሰልም በተጨማሪ ደግሞ aggressive ለምንድን ነው እገልሻለሁ፣ ለምንድን ነው እንደዚህ እያለች እህትየው እሷ ላይ የተቀየረችው፣ ከቤትም ደግሞ የወጣችበት ምክንያት አላወቅኩም ነው እያለች ያለችው እና ይህንን ነገር የምናረጋግጥበት ወይም ጭንቀቷን የምንገላገልበት የሆነ መንገድ እናገኛለን ብለን ተስፋ እናደርጋለን። እስኪ ከእናትየው ጋር የሚኖረን ቆይታ ይኖራል ነው፣ ጊዜ የምንሰጠው ጉዳይ አይደለም። ምክንያቱም አንደኛዋ ሴት ከቤት ወጥታ ማለትም ክረምት ነው ያሉት ነገሮች በጣም ከባድ ሁኔታ ላይ ነው ያሉት እና ለምንድን ነው በዚህ ደረጃ እህትየው ወጥታ ውጭ ያለችው የሚለውንም ነገር ቤት ውስጥም ደግሞ እንደዚህ ገልሽ ያለው ነገር የተፈጠረው ነገር ምንድን ነው የሚለው ነገር መታወቅ ስላለበት አሁን ቀጣይ ወደ እናትየው ጋር ሄደን በዚሁ የምናረጋግጥላችሁ ይሆናል። በሚቀጥለው ከእናትየው ጋር ያለውን እስክንገናኝ ድረስ አብራችሁን ቆዩ። ሰላም የተከበራችሁ የጋዜጠኛው ዩቱብ ቤተሰቦች እንዴት ናችሁ? በጣም በሚገርማችሁ ሁኔታ እህትየው ጥቆማውን ከሰጠችን በኋላ አርፈን መቀመጥ አልቻልንም። ምክንያቱም ይህን ጉዳይ ምንድን ነው የሚለውን ነገር ማወቅ ስላለብን እናትየውን ለማናገር ቀጥታ ወደ ቤትየው ተከስተናል። እህትየው ጋር ስንደውልላት አይ አሁን እኔ ቤት የለሁም፣ እናቴ ግን ቤት አለች፣ እሷን አንዳንድ ጥያቄ መጠየቅ የምትችሉት ነገር ካለ በግላጭ ታገኛታላችሁ ብለዋል። ሁኔታው በጣም አወዛጋቢ ነው። ምክንያቱም ከአንድ እናት የተወለዱ ልጆች በመልክ በጣም የማይገናኙ፣ አንዷ በጣም ጥቁር፣ አንዷ በጣም ቀይ ሆናለች። ከሱም በተጨማሪ ደግሞ አንደኛው ቁመቷ በጣም ረጅም ነው፣ አንደኛው ደግሞ በጣም አጭር ናት። መንታ ናቸው፣ ግን በጣም ነው ግራ የሚያጋባው። እሱ ግን ሊፈጠር ይችላል። ምክንያቱም መንታ ሆኖ ወንድና ሴት ሆኖ የመፈጠርም ነገር ስላለ ጭምር ነው። ግን ይሄ በጣም የሚያወዛግበው ነገር ምንድን ነው? እህትየው እንደነገረችኝ ከሆነ ልትገለኝ ትፈልጋለች። እኔን ስታይ በጣም ትቀየራለች፣ በጣም ታስጨንቀኛለች። ካልገደልኩሽ የሆነ ነገር ካልፈጠርኩ ምናምን ነገር ነው የምትለው። በጣም aggressive ናት፣ በጣም የምታስፈራ አይነት ንግግር ነው የምትናገረው ብላለች። ከዚህም ደግሞ ባለፈ በጣም የሚያሳዝነው ነገር ምንድን ነው? እናትየው እህትየውን አስወጥታ ጎዳና ላይ አድርጋታለች። ግን በጣም እንደምትወዳት በጣም ለእሷ የተለየ ፍቅርና አመለካከት እንዳላት ደግሞ ትናገራለች ብላለች። ልጅ እናት በዚህ ደረጃ ልጇን እየወደደች አሳልፋ ጎዳና ጥላት የምትችለው ነገር ከምን አንጻር ነው የሚለው ነገር ራሱን የቻለ መልስ የሚፈልግ ነገር ነው። ስለዚህ ምንድን ነው የሚለውን ነገር ከእናትየው ሄደን እናጣራለን። እናትየው ፈቃደኛ ከሆኑልን ብዙ ነገሮችን እናገኛለን። በሽታም ከሆነ ወደ ሕክምና ደረጃ ድረስ ያው የተለያዩ ስፖንሰሮችን በማፈላለግ እኛም ደግሞ የቻልነውን ነገር በማድረግ እህትየውን የምትታከምበትን ነገር ማመቻቸት እንጀምራለን። ካልሆነ ግን እናትየው ጋር አንዳች የተደበቀ ሚስጥር ሊኖር ይችላል የሚለውን ነገር ስላሰብን ወደ እናትየው ጋር እንገባለን። የሚፈጠረው ነገር አብራችሁን ትከታተላላችሁ። እውነቱን ለመናገር ከሆነ እናትየው ጋር ደውለንም አይደለም የመጣ ነው፣ ፍቃድ ጠይቀንም አይደለም። ምክንያቱም ለልጆቹ መንገር ስላልፈለገች አንዳች የተደበቀ ነገር ሊኖር ስለሚችል ወይም ደግሞ እኛ ደውለን ብንመጣ ሊዋሹን የሚችል ሊዘጋጁበት የሚችል አንዳች እውነት ሊኖር ይችላል ብለን ስለምናስብ ቀጥታ ይሄንን ነገር ልናደርግ ያሰብነው ምንም አይነት ፍቃድ ሳንጠይቅ ምንም አይነት እናትየው ጋር ዝግጅት ሳናደርግ ነው የምንሄደው ማለት ነው። እስኪ አብረን ገብተን ደግሞ የሚፈጠረው ነገር ምንድን ነው የሚለውን ነገር የምናስተላልፍላችሁናል። ተከተሉ። እየገባን ነው፣ በራችን ያለው ነው ሳይከፈትልን ራሳችን ከፍተን ነው የምንገባው። እሺ፣ ጤና ይስጥልኝ እናት፣ ሰላም ነው?
ሰላም ነኝ።
እንዴት ነው? ስለ አንዳንድ ጉዳዮች ቤቶት በድፍረት ገብተናል። ምናልባት ይቅርታ፣ ስለ አንዳንድ ጉዳዮች ማውራት እንችላለን? ምናልባት ተቀምጠን ጉዳዩን አስረዱታለሁ።
ስለምን ጉዳይ?
ተቀምጠን ማውራት እንችላለን?
አይ ዝም ብለህ ዘለህ እኮ አይገባም ሰው ቤት በመጀመሪያ ደረጃ።
Okay፣ ምናልባት ተሰርቼ ይሆናል፣ ያልተገባ ነገር አድርጌ ይሆናል፣ ግን ላናግሮት ስለፈለግኩም ጭምር ነውና በአንዳንድ ጉዳዮች እባክዎት ማውራት ብንችል።
ስለምን ነው የምታወራው?
እኮ ስለምን እንደምንነጋገር ምናልባት ቁጭ ብለን ብንነጋገር አይሻልም?
ምን አለ እኔ ጋር የምታወራው ወሬ?
እሺ፣ በልጆት ጉዳይ ላይ በልጆቾት ጉዳይ ላይ አንዳንድ መረጃ ደርሶኝ ነውና ተቀምጠን ማውራት የምንችልበትን situation መፍጠር ከቻልን ተቀምጠን እናውራ።
ምንድን ነው አንተ ጋር የማወራው? ተቀምጬ የማወራበት ጉዳይ ምንም የለኝም እኔ።
ስለምናወራው ነገር እኮ ነግሮታለሁ አልኩኝ፣ ግን ተረጋግተው ቁጭ ብለው አንዴ እናውራ አልኩት እኮ።
ምንድን ነው እኔ ሳልፈቅድልህ ካሜራ ይዘህ የመጣኸው? የምን ካሜራ ነው?
ካሜራው እርሶ ላይ ጉዳት የሚያደርስ ነገር አይደለም ነው ቀለል ያለ ነገር ነው። ወይም ደግሞ ካሜራውን እንደሌለ እርሱትና እኔና እርሶ ማውራት የምንችል ከሆነ እናውራ። ጊዜ ሰጥተው
አንተ ጋር የማወራው ጉዳይ የለኝም። ጭራሽ ስርዓት የለም። አንተ ውጣልኝ፣ ውጣልኝ።
የተሳሳተ ግምት ነው።
ሳታንኳኳ ገባ። ከዛ ካሜራ ሳታስፈቅድ አስገባ።
ይህ አግባብ ነው እንዴ?
ምናልባት የተለየ ነገር ወይም ደግሞ ትክክል ያልሆነ ነገር አድርጌ ሊሆን ይችላል። ግን መነጋገር ስለምፈልግና እንድንነጋገር ልረዳዎት ነው የመጣሁት። አንዳንድ መረዳት ወይም ደግሞ ማስተካከል ያለብን ነገር መስተካከል ያለበት ነገር አለ ብዬ አስባለሁ እና እዚህ ቤት ውስጥ የተፈጠሩት ነገሮች
ምንድን ነው? ቸግሮኛል አልኩህ። ካሜራ ይዘህ መጥተህ የምትቀርጸኝ?
በፍጹም እንደዛ አይደለም።
እና
ከእርዳታ ጋር የተያያዘ ወይም ከችግር ጋር የተያያዘ ነገር አይደለም። እንደዛም ካለ ደግሞ ማስተካከል የምንችለው ነገር እባክዎት፣ እባክዎት።
አንተ ጋር የማወራው ወሬ የለኝም። ውጣልኝ፣
ስሞት ማን ነበር ያሉኝ? እባክዎት።
እኔ ስሜን አልነግርህም። ምን ብለህ ነው ስሜን የምነግርህ ደግሞ ለአንተ?
እሺ፣ ስሙም ይቅር። ስለተፈጠረው ስለ ካሜራው
ዘለህ እየገባህ ቤቴ ከግቢ ማንን አስገባህ? ጭራሽ አልፈህ ተርፈህ ደግሞ ወደ ቤት ውስጥ ደግሞ ዘልቀህ ገባህ ማንንም ሳታስፈቅድ።
እሺ፣ ምናልባት ካሜራው ይኸውልዎት ማዘር፣ እየነገርኩት እንዳሉት እርስዎን ለመርዳት ብቻ ነው ለእርስዎ ኃላፊነት
ነገር የለም። ውጣልኝ። አሁን ሳታስፈቅድ ገብተሃል። ደግሞ አሁን ሳታስፈቅድ እኔ ልታናገረኝ አይገባም። ውጣልኝ። ያለ ፈቃዴ ካሜራ ይዘህ መግባት የለብህም ቤቴ።
ምናልባት እርስዎ መርዳት ላንችል እንችል ይሆናል ወይም እርዳታ ላያስፈልጎት ይችላል። ነገር ግን እዚህ ቤት ውስጥ ከእርስዎ የአብራክ ክፋይ የተገኘች ሴት ልጆት ጎዳና ለጎዳና እየተሽከረከረች መሆኑን አውቀናል። እርስዎ ይሄን ነገር የተፈጠረው ከምን angle ነው የሚለውን ነገር ለመጠየቅና መርዳት ማገዝ የምንችለውን ነገር ካለ ለመርዳት ነው።
ስለ እኔ ልጅ መጠየቅ አትችልም አንተ።
ግን ማህበራዊ ኃላፊነታችንን እየተወጣን ያለ ነው።
ምን ኃላፊነት አለ ደግሞ ሳታንኳኳ ዘለህ እየገባህ ደግሞ አንተ ምን ስለ ማህበራዊ ኃላፊነት ታውቃለህ?
እሺ፣ የተፈጠረውን ነገር በጣም ይቅርታ ብለናል እኮ። ምናልባት ትክክል የሆነ አገባብ ላንገባ እንችላለን። ነገር ግን አሁንም ቢሆን እርስዎ ስለመርዳትና ስለማገዝ ነው ብዬዎታለሁ።
ምንም ታግዘኝ አልፈልግም። ልጄን የፈለግኩት ቦታ ማሳደግ፣ ማሳደር፣ ማስወጣት መብቴ ነው።
ይሄ ትክክል አይደለም። ይሄ ትክክል አይደለም።
አይመለከትህም።
በፍጹም ትክክል አይደለም። ይሄ
አንተን ይመለከታል ይሄ ጉዳይ
ሁላችንንም የሚመለከት ነው። ማህበራዊ ኃላፊነታችንን እንደሚወጣ አንድ ተቋም እኛንም ይመለከታል። እርስዎንም ደግሞ በእናትና በልጅ መካከል በዚህ ደረጃ የተፈጠሩት ነገሮች ምንድን ናቸው? ልናስተካክለው ወይም ደግሞ ልንረዳውት ልናግዞት የምንችለው ነገር ካለ መርዳት ማገዝ እንችላለን እና ልጆትን እባክዎትን አሁንም ቢሆን
የምታግዘኝ ነገር የለም። ልጄን በራሴ መንገድ ነው የምቀጣት። ምንም አይመለከትም። አንተ ውጣ።
ይሄ ግን ከቅጣትም አለፈ። ልጆት ጎዳና እየተዳደረች ነው ያለችው፣ ጎዳና ላይ ነው ያለችው። ነገ ከነገ ወዲያ የሆነ ነገር ብትሆን ይቆጮታል። ምናልባት ያን ሰው ልረዳው፣ ላግዘው፣ ልተባበረው ብችልና ሊያወራኝ ቢችል የሆነ ስለ ልጄ መቀየር የምችለው ነገር ሊኖር ይችላል ብለው የሚቆጩበትን ጊዜ ሊኖር ይችላል።
ምንም የምቀይረው ነገር የለም። እኔ ነኝ የማውቀው ስለ ልጅ አስተዳደግ በመሰለኝ መንገድ የምመራት እኔ ነኝ። በእኔ ውስጥ እስካለች ድረስ
አጥፍታም ከሆነ ቤት ውስጥ እኮ ሊቀጧት ይችላሉ።
መጣ እንዲጠይቀኝ አልፈቅድም አሁን ሂድልኝ፣ በክብር ብትወጣ ይሻላል።
እኮ። እባክዎት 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 ተረጋግተው ሊያዳምጡኝ ከቻሉ ልረዳዎት ብቻና ብቻ ነው የመጣሁት ብዬዎታለሁ።
እኔ ደግሞ እርዳታ አልፈልግም። ልጄን በመሰለኝ መንገድ ራሴ ነኝ የማሳድጋት አልኩህ እኮ።
እያሳደጓት እኮ እያስተዳደሯት አይደለም።
ወደ ቤት መሰስ ብለህ መውጣት ነው።
አይደለም እኮ እወጣለሁ። እኔ ምንም ችግር የለብኝም እኮ። ማህበራዊ ኃላፊነቴን ለመወጣት ነው እዚህ ቤት ያለሁት ብዬዎታለሁ። ሴት ልጆት እዛ በዛ ጨለማ በዛ ማታ ረጅም ጊዜ ውስጥ ነው እዛ ጨለማ ላይ እያሳለፈች ያለችው እና የሆነ ጉዳት ቢደርስቦት ነገ አይጸጽቶትም? ለራሶት እንደ እናትስ አያስቡም? እንደ እናትስ አያዝኑም? ስለዚህ አንዳች ይሄን ነገር አስገድዶት ያለው ነገር እንኳን ካለ፣ እየደበቁት ያለው ነገር ካለ እኔ ልከላከልልዎትም እችላለሁ እያልኩት ነው።
አንተ ነህ ስለ ልጅ የምትከላከልልኝ?
እኔ ግን ይሄ በ normal ነገር ካልሆነ የትኛውም እናት ይሄን ነገር ልታደርግ አትችልም።
ያለው ራሴ።
ስለዚህ አስገድዶት የሆነ ነገር እንዳለ አይነት ይሰማኛል።
ምንም ያስገደደኝ ነገር የለም። የኔን ምስጢር መፈልፈል መብቱም የለህም። በመሰል
Okay፣ ሚስጥር እያሉኝ ያሉ ካሉኝ የሆነ አንዳች የተደበቀ ነገር አለ ማለት ነው።
ስለ ቤቴ እኔ ነኝ የማውቀው። አንተ ለምን እነግርሃለሁ?
ስለዚህ እስኪ ተቀመጡና እስኪ እናውራ። ምንድን ነው የተፈጠረው? ሚስጥር ብለው አሁን አምልጦት ያወሩትስ ነገር ምንድን ነው? እስኪ የተደበቀው ነገር ምንድን ነው?
ሚስጥር ከሆነ እኮ ሚስጥር ነው አልኩህ አይደለ? የተደበቀ ነገር ከሆነ የግል ነው፣ የግል ጉዳይ ነው።
በዚህ ሚስጥር መካከል
አይመለከትም ማለት ነው። ሚስጥር ማለት
ይመለከተኛል፣ ይመለከተኛል። የሚመለከተኝ ደግሞ ሴት ልጆች እዛ ጎዳና ላይ ነው ያለችው። የሆነ አይነት ነገር ከመሆኗ በፊት ምናልባት የምናስተካክለው እሷንም መርዳት ማገዝ የሚገባን ነገር ካለ ቢነግሩንና ወደ ቤቷ መመለስ ከቻልን ወደ ቤቷ፣ የማይቻልበት ሁኔታ ላይ ካለ ደግሞ
መልሳታለሁ፣ ራሴ መልሳታለሁ። በቃ እዚህ ላይ
እስከ ዛሬ ግን አልመለሷትም። ድጋሚ ያ ነገር እንዳይፈጠር ማድረግ የምንችለው ነገር ካለ እናውራ።
ተቀማምጠን ማስተካከል የምንችለው ነገር ካለ እባክዎትን መነጋገር
እንድትመለስ አልከኝ አይደለ? እኔ እመልሳታለሁ።
እሺ ምንድን ነው የተፈጠረው ነገር? ለምንድን ነው ከቤት ያባረሯትስ? መጀመሪያ
በቃ እናትና ልጅ እንደሚጣላ ተጣልተናል። የተለየ ነገር የለም።
ግን ከዛ የተለየ ነገሮች እንዳሉ ለምንድን ነው የሆኑ information ኖች የሆኑ መረጃዎች አለኝ እኔ ትክክል እንዳልሆነ ቤት ውስጥ መጫጫ፣ መጣላት እና እርሶ ላይም ደግሞ በጣም የተለያዩ ጥቃቶችን ሌላም የቤተሰቡ አካል ላይ ጥቃቶችን ልትፈጽም እንደሚዳዳትም ጭምር ሰምተናል። ነገር ግን ውጪ ባላት ህይወት ላይ ደስተኛ እንደሆነች ከእናንተ ጋርም እንደምትወዳችሁ አይነት ነገር ስሜት ነው የሰማነው እና በዚህ መካከል ያልታረቀ ትልቅ ስህተት ወይም ክፍተት እንዳለ ሰምተናል።
እንዴት የማትወደኝ
ልጆት ካለች ለምንድን ነው እርሶ ላይ ጥቃት የምትፈጽመው? ለምንድን ነው እርሶስ አስወጥተው ልጆት ከሆነ እንደዚህ ጎዳና ላይ የጣሏት? እናትና ልጅ መካከል ላይ አይኖርም ብዬ ነው።
ልትፈጽም የምትለውን ወሬ ካንተ ነው የሰማሁት። ምንም እንደ ልጅ ተጣልተናል።
እርግጠኛ ነዎት በዚህ ጉዳይ?
አዎ ለምን ምን ጥቃት የሚያስፈጽም ነገር ምን በድያት ጥቃት ትፈጽም?
እርግጠኛ ነው። ስለዚህ ታዲያ እንደዚህ አይነት ነገር ከሌለ ለምንድን ነው ወደ ውጭ ያባረሯት?
ለቃቅመው ያመጣው ኧረ አታታክተኝ፣ ውጣ በቃ አታሰልቸኝ።
እሺ ለምንድን ነው ያባረሯት ታዲያ ከቤት? የኢኮኖሚ ችግር አለቦት? የኢኮኖሚ ችግር አለቦት?
ምንም አይነት ችግር አለብኝ ብለህ ምን ልታደርግ ቆይተህ?
መርዳት ማስተካከል የምናግዘውትም ነገር ካለ እናግዛለን።
ኧረ በእናትህ አንተ የምትረዳው የምታግዘው መጀመሪያ አገባብህን ማሳመር ነው። ቤት እንኳን ሳታኳኳ ዘለህ የምትገባ።
Okay። ስለዚህ
ስርዓት የለህም። በመጀመሪያ
ችግሮት ከእኔ ዘሎ ከመግባት ጋር ነው እንጂ ስለ ልጆት እዛ በረሃ ላይ ወይም ደግሞ እዛ ጎዳና ላይ መውደቅ ምንም አይነት ችግር የለበትም ማለት ነው።
ልጄን በራሴ መንገድ እመልሳታለሁ። ልትመለስ ብለሃል አይደለ?
ድጋሚ ይሄን ነገር እንደማይፈጠርስ በምንድን ነው የምናረጋግጠው?
ቢፈጠር ባይፈጠር ምንድን ነው ሲጀመር?
እንዴት እንደዚህ የሚባል ነገር አለ እንዴ? ማህበራዊ ኃላፊነታችንን የምንወጣ ተቋሞች ነን ብዬ ነገርኖት እኮ።
የመጣው የምን አይነት ተቋም ነው?
ማንነቴን ቀስ ብዬ ይደርስቦታል። ግልጽም የማድረግ ግዴታ የለብኝም። ነገር ግን አንዲት ልጠፋ ያለች ነፍስ ግን ትታየኛለች። ይሄ ደግሞ ትክክል አይደለም። ማስተካከል ያለብን ነገር ካለ ተስተካክሎ ቤቷ ትመለስ፣ ካለበለዛ ደግሞ እርሶን አውርተን ከእርሶ ጋር ችግሩ ምን እንደሆነ ደርሰንበት የሚቀጥለው step ላይ ወደሚቀጥለው መፍትሄ መሄድ አለብን። ይቺ ልጅ የሆነ ነገር ከመሆኗ በፊት
ምንድነው መፍትሄ? እስቲ መፍትሄውን ንገረኝ እስኪ።
መፍትሄውን እነግሮታለሁ። መጀመሪያ ቁጭ በሉ እሺ፣ እናውራ። መነጋገር ከቻለን ተቀመጡና እናውራ።
ምንድነው አሁን እኔ
ተቀመጡና እናውራ። ከዚህ በፊት ተገናኝተን አናውቅም ማዘር፣ ከዚህ በፊት ተያይተን አናውቅም። ስለዚህ አው ተቀመጡና ምናልባት መፍትሄ ካለ ማውራት ከቻለን እናውራ ብዬታለሁ።
ሰው በገዛ ቤቱ ነፃነት ታሳጣለህ ሰው።
እሺ እኔ ተቀምጬ እርሱ ቆመው እናውራ። ምናልባት በቤቶት ላይ በድፍረት ገብቼ ይሆናል ያልተገባ ነገር አድርጌ ሊሆን ይችላል። ምናልባት እባክዎት ለረዳዎት ነው የመጣሁት። እባክዎት እባክዎት ማግዞት ነገር እኮ ተቀመጡና እናውራ።
ምን አይነት ጉድ ነው? በገዛ ቤቱ ሰው እንደዚህ በጠበጣል እንዴ?
በጣም ጥሩ። ይኸውልዎት ስሞት ማን ነበር ያሉኝ? እባክዎት ተባበሩኝና።
ሰርካለም።
ሰርካለም፣ ወይዘሮ ሰርካለም ይኸውልዎት ምናልባት እርስዎ አንዳች እየደበቁ ያሉት ነገር ሊኖር ይችላል። ዛሬ ባይሆን ነገ፣ ነገ ባይሆን ከነገ ወዲያ ይሄ ነገር ጉዳዩ ይፋ ይወጣል። ምንም ጥርጥር የለው። በዚህ መካከል ግን አንዱ ለመርዳት እርስዎን ፈቃደኛ ካልሆኑልኝና እስከረዳሁት ባለው ሁኔታ ላይ ደግሞ እኔ የቻልኩትን እያደረግኩ ባለው ሁኔታ ላይ ልጆት እዛ ጎዳና ላይ አንድ ነገር ብትሆን ይጸጽቶታል፣ ይቆጮታል።
ለምን ይጸጽተኛል? ሄጄ አመጣታለሁ። ምንም አላደርጋትም።
ሄጄ አመጣታለሁ እኮ አሉ፣ ግን አላመጧትም አይደለ? እስከ ዛሬ አመጧት ነበር። የሚያመጧትም ቢሆን ደግሞ
እናንተ ልታመጣት ነው? ቆይ ምንድን ነው
አምጣልኝ ካሉኝ አመጡታለሁ። እሷ መምጣቷ ብቻ ከሆነ ችግሩ እሱ ብቻ ነው ችግሩ።
እቤት ያንተ ፍላጎት የመጣህበትን አውራ። በቃ
የኔ ፍላጎት እናትና ልጅ ታርቀው በሰላም አብረው መኖር፣ ካለበለዛ ደግሞ ችግሮቻቸውን ተነጋግረው ሌላ ሰው እንዲረዳት ልጆትን እንዲያደርጉ እፈልጋለሁ።
ሌላ ሰው እንዲረዳት እኔ እናቷ የት ሂጄ ነው ሌላ ሰው የሚረዳት?
እናቷ ነኝ ብለው ካሰቡ መርዳት ከፈለጉ ጎዳና ላይ ነው ያለችው ልጅቷ። ለምንድን ነው እስከዛሬ ያልረዷት? ምንድን ነው የተደበቀው ሀቅ? ምንድን ነው ችግሩ?
እናትና ልጅ መጣላት ዛሬ ነው ያየኸው? በቃ
በፍጹም አይደለም። ይሄ ግን የእናትና የልጅ መጣላት አይደለም። እርስዎ እንደዚህ በተደላደለ ቤት ውስጥ እየኖሩ ልጆት ግን ጎዳና ነው ያለችው እያልኩት ነው። ስለዚህ የቱ ጋር ነው የረዷት? የቱ ጋር ነው ያገዟት? ምንድን ነው የተፈጠረው ነገር? ለምንድን ነው ተነጋግረን ማስተካከል የምንችለው ነገር ካለ ተነጋግረን የማናስተካክለው?
አሁን አንተ የምታስተካክለው ጉዳይ የለም። ራሴ የምፈታው ችግር ነው። በቃ እኔ ጋር ይቀራል፣ ያልቃል። በቃ እዚህ ምንም አንተ የምትገባበት ጉዳይ የለም።
አንድ ዋስትና እሺ አንድ ዋስትና ስጡኝ። ተመልሰው ሂጄ አመጣታለሁ ብለዋል፣ ወደ ቤት አስገባታለሁ ብለዋል አይደለ?
አዎ።
ተመልሰው እንደማያስወጧትና ተመልሰው ለዚህ ችግር እንደማያጋልጧት ተመልሰው ወደ ጎዳኗ እንደማይሰዷት ማረጋገጫ አንድ ነገር እንድትሰጡኝ እፈልጋለሁ።
ልጅ አይደለች እንዴ? የልጅ መከፋትን እፈልጋለሁ። እንደ ልጅ መቀጣት አለባት፣ ቀጥቻታለሁ። በቃ ከዚህ ውጭ ምንድን ነው አንተን የሚያገባ ጉዳይ አሁን አንተ የምትገባበት ጉዳይ እኔ ምንም ለእኔ ግልጽ አይደለም።
ልጅ የሚቀጣው? ልጅ በእንደዚህ አይነት ሁኔታ ነው የሚቆጣው?
ለምን እዚህ ድረስ ገብተህ እንደመጣ አልገባኝም።
ልጅ የሚቀጣው ልጅ የሚቀጣው ልጅን መቆጣት ማለት አሳልፈው ጎዳና በመጣል ነው።
ሌላ ጉዳይ ካለህ ከአቅም በላይ ከሆነ ታስወጣዋለህ። ትንሽ ቅጣት ይሰጠውና የውጭን መከራ ሲያይ ይመለሳል። ይሄ ነው። እንደ እናት ነው የሚቀጣት።
በመሀል የሆነ ነገር ብትሆንስ ወይም ደግሞ ውጪ ላይ ካልሆኑ ወይም ደግሞ ጥሩ ካልሆኑ ጓደኞች ጋር ውላ የማይሆን ነገር ላይ ገብታ ቢሆን እንዴት ነው ይሄንን ማስተካከል የምንችለው? አሁን ካለችበት የባሰ ደረጃ ላይ ብትደርስስ?
ትልቅ ልጅ ናት፣ ማሰብ ትችላለች።
ማሰብ ብትችል ወይም ደግሞ ከእርሶ ጋር እርሶም እንደሚሉት ሀሳቢ ሰው ከሆኑ እኮ ቤት ውስጥ መነጋገርና መግባባት ብትችሉ ነበር። ለዚህ ደረጃም ባትበቃ ነበረ። ግን አንዳች የሆነ normal ከሆነ ነገር ወጣ ያለ ነገር እንዳለ አይነት ስሜት የሚሰማኝ ነገር አለ። ይህንን ነገር ግልጽ ሊያደርጉልኝ ፈቃደኛ ስላልሆኑ ነው እንጂ በትክክል አንዳች ጉዳይ እንዳለ ይሰማኛል። እና ያንን ነገር ንገሩኝና እናስተካክለው። ልጆትንም በሰላም ወደ ቤት መልሱ። ያሉትንም ነገሮች እዚህ ጋር እንዝጋቸው።
ልጄን የምመልሰው አንተ ስላልክ አይደለም፣ ልጄ ስለሆነች ነው የምመልሳት።
እሺ፣ አንድ ለአንዴና ለመጨረሻ ጊዜ ልንገሩት። ልጆትን ወደ ቤት የሚመልሱ ከሆነ ይመልሷት፣ ከመጎዳቷ በፊት፣ እሷ ላይ አላስፈላጊ ወይም ደግሞ ሱስ ውስጥ ከመግባቷ በፊት፣ አላስፈላጊ ጥቃት እሷ ላይ ከመፈጸሟ በፊት፣ የማይሆኑ ነገሮች ከመሆኗ በፊት ልጆትን ወደ ቤት የሚመልሱ ከሆነ መልሱት። ተመልሳ ግን ወደ ውጪ የምትወጣ ከሆነ በእርሶ በእንደዚህ አይነት ኃላፊነት በማይሰማው ነገር ከሆነ የምከሰውት እኔ ነኝ። እኔ ራሴ ከሶታለሁ።
አንተ ላይ የምከሰው?
እከሶታለሁ። አዎ።
ቤቴ አንኳኩተህ የመጣው እኔን ለመክሰስ ነው። ለዚህ ይሄ ነው እርዳታ።
እንደዛ በትክክለኛው መልኩ ልጆትን በማህበራዊ ኃላፊነቶትን ይወጡ።
ላግዝሽ ልረዳሽ መጣ አላልክም እንዴ? የመጣው?
በእንደዚህ አይነት ሁኔታ አሳልፈው አውጥተው እንዲጥሏትና የማይሆን ነገር እንዲያደርጉ አልፈቅድም። ሲጀምር
አንተን ፈቃድ ማን አደረገ? መጀመሪያ ደረጃ?
ይሄንን ለእኔ ተውልኝ አልኩት እኮ። ግን በእንደዚህ አይነት ሁኔታ አሳልፈው አውጥተው ጥለዋት ለሚፈጠረው ማንኛውም አይነት ነገር፣ እሷ ላይ ለሚደርሰው ጉዳት ከአሁን በኋላ ከልጆት ጋር ሳይሆን ጉዳዮት ከኔ ጋር ነው የሚሆነው። እከሶታለሁ ብዬታለሁ።
ምን ስለሆንክ?
ነግሬዎታለሁ። እኔ አንድ ማህበራዊ ኃላፊነቱን የሚወጣ ዜጋ ከመሆኔ ጋር በተጨማሪ አንድም ደግሞ በማህበራዊ ጉዳይ ላይ የምሰራ ተቋም ነኝ ብዬታለሁ።
ምን መረጃ ይዘህ መጣህ?
እና ይቺ ልጅ
ምንም መረጃ ሳይኖርህ እኮ ነው ከግቢ ዘልቀህ እስከ ሳሎን ድረስ መጥተህ ካሜራ ይዘህ ከሰው ቤት በህገ ወጥ ስለገባ አንተ ራስህ ትከሰሳለህ። እንኳን ሰው ልትከስ።
ልጆት ውጭ ወጥታ ጎዳና ላይ መኖሯ ትክክለኛ መረጃ አይደለም? አይደለም? እየዋሹኝ ነው?
ያ እንዴ?
መዋሸት ጀምረዋል ነው? እየዋሹኝ ነው? አይደለም። ልጆት በትክክልም ትክክለኛ መረጃ ነው ይዤ የመጣሁት። ልጆቱን አስወጥተው ውጪ ጎዳና የተዳዳሪነት ጀምራለች። የተለያዩ ሱስ ውስጥ ለመግባት የተለያየ ጥቃት ሊደርስባት የተለያየ ነገር ሲደርሱ የህግ አካሎች እያዳኗት እንደሆነ ሰምተናል። ይሄ የሚካድ ሀቅ ነው። ሌላው ደግሞ እቤት ውስጥ ሆና ራሱ ተደጋጋሚ ጩኸቶች እሷ ላይ ጥቃት እየደረሰባት ወይም ደግሞ ሌላ ጥቃት የሚደርስበት ሰው እንዳለና በጣም በተደጋጋሚ ከጎረቤቶቿ ጭምር ከቅርብ የአካባቢ ሰዎች ጭምር እየሰማ ነው ያለው መረጃ አለ። እቤት ውስጥ ስትሆን ደግሞ በጣም በተደጋጋሚ ጩኸት፣ በተደጋጋሚ ደግሞ ወድቃ ተሸክማችሁ ወደ ሆስፒታል ይዛችኋት እንደምትሄዱና የተለያዩ ነገር እያደረሳችሁባት እንደሆነ ጭምር ሰምተናል። መረጃውም አለ። ስለዚህ ችግሩ ያለው እርሶ ጋር ነው።
ጩኸት እህትና እህት ስለሚጣሉ እንጂ ሌላ ምንም ተአምር የለም። እህትና እህት ደግሞ እየተጣላ ነው የሚያድገው። ረበሸችኝ እህቷ ጋር እየተጣላች ውጭ ብዬ ቅጣት ቀጥቻታለሁ። በቃ ከዚህ ውጭ
ከቤት አስወጥተው እሷ ላይ ለሚፈጠረው ነገር ኃላፊነት ይወስዳሉ።
አልስማማ ካሉ አንዷን ጸባይኛዋን ይዤ ቀረሁ። እሷ ደግሞ በጥፋቷ ቅጣት መቀጣት ስላለባት በቃ ይሄ ነው የተደረገው ነገር።
እንደ እናትም እንደ በትክክል እንደሚያስብ mentality እንዳለው ሰውም አስወጥቶ ማባረር ነው ልጅን መቅጣት። ይሄ ነው ለእርሶ።
ከአቅም በላይ ከሆነ ልሙት ወይስ እህቷን ትግደል? አንተ ምን አድርጊ ትለኛለህ?
በትክክለኛው መልኩ ማግኘት ያለባትን ሕክምና የሚያስፈልጋት ከሆነ ሕክምና፣ ሰዎችንም ደግሞ የተለያየ የሀሳብ ልዩነቶችም ካለባችሁ ደግሞ የተለያዩ ሰዎችን ሽምግልና ቤተሰብም ቢሆን አስገብተው አውርተው ሀሳቦቻችሁ ልዩነቶቻችሁ ላይ መነጋገር ሲቻል እንደዚህ አይነት ነገር ማድረግ አንድ ማህበራዊ ኃላፊነትን እንዳለመወጣት እንደ ወላጅም ጭምር መሆኑን አያውቁም።
ምንም ችግር የለብንም እኛ። ከእህቷ ጋር ነው የተጣላችው። እንደ እናት ቀጥቻታለሁ። አለቀ። ከዚህ በኋላ ሌላ ጭቅጭቅ ውስጥ መግባት አልፈልግም ከአንተ ጋር።
እሺ። ስለዚህ በዚህ ሳምንት መጨረሻ ውስጥ ወይም ደግሞ በዚህ ቅርብ ጊዜ ውስጥ ቤቷ ተመልሳ ነገሮች ተስተካክለውላት ካላየንና መጥፎ ነገሩ እሷ ላይ የሚፈጸመው ነገር እንዲህ ተደራርቦ የሚቀጥል ከሆነ የምከሶት መሆኑን ተመልሼ ስመጣ እሷን የማላገኝ ከሆነ ወይም መግባቷን ያልሰማው ከሆነ ወደ ቤቷና ችግሮቻችሁን የማትፈቱ ከሆነ እየደረሰባት ያለው ጥቃት በእርሶ የመጣ ከሆነ እንደምከሶት እወቁ። ለአንዴና ለመጨረሻ ጊዜ እንደማልችል አሳይቶታለሁ።
አትችልም። አትችልም።
መረጃዎች አሉኝ እየበደሏት እየጨቆኗት እንደሆነና ልጆትም ወጥታ በረሃ ላይ እንዳለች ወይም ደግሞ ጎዳና ላይ እንዳለች ማሳያ ነው። በእርሶ የመጣ አባት የላትም ብለው ይሄ ሁሉ መረጃ ይዣለሁ። ለመጨረሻ ጊዜ ነው የምነግሮት። ካሜራማን ተከተለኝ። እንግዲህ ቤተሰቦቻችን ከእናትየው ጋር የነበረን ቆይታ በተመለከታችሁት አይነት አለመግባባት የነበሩበት ወይም ደግሞ ደስ የማይል የሆነ ምልልስ የነበሩበት እናትየውም ሊረዱን ሊግባቡን በማይችል ሁኔታ በጣም አመነጫጭቀው ምናምን ነገር ማባረራቸውንም ተመልክታችኋል። አሁን ደግሞ የተወሰነ information ልናገኝባት እንችላለን ብለን ያሰብነውን እህትየው ጋር አድራሻዋን ለማፈላለግ ሞክረናል። አድራሻዋን ማፈላለገን አግኝተናል። ከቅርብ ርቀት ላይ ስናያት ካሜራ አብርተንላችሁ ስለ ጉዳዩ በተወሰነ መልኩ ነግረናችሁ ወይም ወዴት እየሄድን እንደሆነ ማን ልናገኝ እንደሆነ እንንገራችሁ ብለን ነው። ምክንያቱም ፈቃደኛ ልትሆንም ላትሆንም ትችላለች። ግን በደንብ ካያችኋት ያው እሷንም ምን አይነት መልክ እንዳላትና ከእህትየው ጋር ፍጹም እንደማትገናኝ ማሳያም ጭምር ነው። ምክንያቱም በቅርብ ርቀት መረጃ ነፍናፊዎች ወይም ቀድመው አሳይተውኝ በጣም ገርሞኝ ነበረ እና እስኪ አሁን እሷን ሄደን የምናወራት ይሆናል። ልታውራን ፈቃደኛ ከሆነች እንቀጥልላችኋለን። የሚፈጠረውን ደግሞ አብረን እንከታተል። ሰላም እናት፣ እንዴት ነሽ? ሰላም ነው አለን፣ ፈጣሪ ይመስገን። ስለ አንዳንድ ጥያቄዎች ልጠይቅሽ አስቤ ነበረ።
ለምን ጉዳይ ፈለግከኝ?
ሰላም ነሽ አንቺ?
ደህና ነኝ።
አለን። ስምሽም ሰላም ነው አይደል?
አዎ።
አይደለ? ያው ስለ አንቺ በተወሰነ መልኩ የሆነ አንዳንድ information ኦችን ሰምተን ነበር እና ስለዛ ጉዳይ ልናወራሽ አስበን ነበር። ምናልባት ፈቃደኛ ከሆንሽ ማውራት ከቻልን ብለን።
Okay፣ እንዴት አወቅከኝ? ከኔ ምንድን ነው የፈለግከውስ? አልገባኝም።
Okay፣ በጣም ጥሩ ጥያቄ።
እንዴት ልታውቀኝ ቻልክ?
እያንዳንዱ ነገር okay፣
ወደ እኔ ልመጣ ቻልክ ወይስ ደግሞ ምን ፈልገህ ነው ከኔ ወደ እኔ መጣህ?
Okay፣
አልገባኝም።
በጣም ጥሩ። ስለ ማንነቴ በደንብ አብራራልሻለሁ ወደ በኋላ አካባቢ። ነገር ግን አንቺ ምናልባት አታውቂኝም። እኔ በተወሰነ መልኩ ስለ አንቺ መረጃ ወይም ደግሞ ቀድሜ ስለ አንቺ አንዳንድ ነገሮችን አውቃለሁ እና ምንድን ነው መሰለሽ አሁን ያለሽበትን ህይወት እንዳየሁት ከሆነ በጣም ጉስቆል ያለ ቦታ ላይ ወይም ደግሞ ትክክል ያልሆነ ቦታ ላይ ነው ያለሽው ያገኘንሽም እና ግን ከዚህ በፊት የምትኖሪው ህይወት ቆንጆ የሚባልና ከቤተሰቦችሽ ጋር አሪፍ ሁኔታ ላይ ያለሽ ሰው ነሽ እና የተፈጠረውን ነገር ከሰማን በኋላ በምን ጉዳይ እንደተፈጠረና ልንረዳሽ ልናግዝሽ የምንችለውን ነገር ካለ በዛውም ማገዝ መርዳት እንድንችልም ጭምር ነበር የመጣ ነው። ምናልባት የምትተባበሪን ከሆነ ነው ግን።
Okay፣ እነግርህ እችላለሁ፣ ግን ካሜራው ለምን አስፈለገ?
Okay፣ እውነቱን ለመናገር ከሆነ በካሜራው ጉዳይ ምንም እንዳትረበሽ።
ካሜራው ባይኖር ደስ ይለኛል።
አንቺን ከመርዳት ከማገዝ ጋር ከህይወት ልምዶችሽ ከህይወት ልምዶቻችን ምናምን ነገር የተወሰነ ሰዎች የሚማሩበት ከሆነ ሰዎች እንደዚህ አይነት ሁኔታ ላይ ያሉ ከቤተሰቦች ጋር ከማህበረሰቡ ጋር መታወቅ እንዳለባቸውም ጭምር ለማሳየት ነው እንጂ ምንም አንቺ ላይ የሚያመጣው ጉዳትም ወይም ደግሞ negative ነገር የለውም። እሺ ዘና ብለሽ አውሪ። እሺ ከቤት የወጣሽበትን ነገር ወይም ደግሞ ቤቶችሽ ላይ ጥሩ ህይወት እንደምትኖሪም ጭምር ነው እና የተነገረን መጀመሪያ ላይ ምንድን ነው የተፈጠረው? ለምንድን ነው አንቺ እዚህ ጋር ያለሽው? ያለውን ነገር እስኪ አስረጂኝ በተወሰነ መልኩ።
Okay፣ ልክ ነህ። እንዴት ላስረዳክ ትንሽ ከብዳል። ጥሩ ህይወት ነው ያለን። እናቴም ጥሩ ህይወት ስለኛ የማኖር አቅም አላት። ግን እኔ እንዴት ልንገርክ ትንሽ ይከብደኛል አሁን ያለሁበት ሁኔታ። እኔም በማላውቀው ጉዳይ ነው ከቤት አስወጥታ ወደዚህ ህይወት የመጣሁትና
ማለት እንዴት በማላውቀው ጉዳይ ማለት?
ትንሽ ይከብዳል። እንዴት ላስረዳክ ብቻ እንዳልኩ ነው። ቤተሰብ አብረክ ስትኖር አንዳንድ ነገሮች አሉና እህት አለችኝ፣ መንትያ እህት አለችኝ እና ከእሷ ጋር ብዙ ጊዜ አንስማማም። ማለት ከኔ ይመስለኛል ችግሩ ምን እንደውም ባላውቀውም ቤት ውስጥ ግን ሰላም የለንም ነበር እና እንዴት ላስረዳክ እህቴን በጣም በጣም ከሚባለው በላይ ነው የምወዳት።
ማለት ከማትስማሚው እህትሽ ጋር በጣም ትዋደዳላችሁ፣ በጣም እያልሽኝ ነው ያለሽው።
ከምልክ በላይ።
ታዲያ ምን ተፈጥሮ ነው የማትስማሙት? ደግሞ ታዲያ በምንድን ነው? ከተዋደዳችሁ ጥሩ አመለካከት ለእሷ ካለሽ እሷም ለአንቺ እንደዚህ ከሆነ ምንድን ነው እንዳትስማሙ የሚያደርጋችሁ ነገር በመካከላችሁ ያለው ነገር?
እኔም አልገባኝም፣ እውነት ለመናገር እየገባኝም አይደለም። እንዳልኩ ነው፣ መንትያዬ ነች። በጣም ነው የምወዳት። እውነት ለመናገር በጣም በጣም የሰው ልጅ ይዋደዳል። ማንኛውም ሰው እህቱን ወንድሙን ይወዳል አይደል? የእኔ ግን ለየት ይላል። እንዴ ልንገርክ፣ በጣም እናቴን ራሱ የእሷን ያክል ልወዳት አልችልም። ለምን እንደሆነ አላውቅም። እና ሳያት በጣም እናደዳለሁ፣ በሳጫለሁ። በቃ አንቀሽ ግዳያት ግዳያት የሚለኝ ነገር አለ ውስጤ ላይ። ሳያት ቤት ስትመጣ ሳገኛት በፍጹም እሷን ማየት አልፈልግም፣ ከእሷ ጋር መሆንም አልፈልግም። Normally ግን ከጎረቤት ጋር፣ ከጓደኞቼ ጋር፣ ከትምህርት ጓደኞቼ ጋር አሁን normally በጣም ተከባብሬ ተዋድጄ ከሁሉም ጋር ነው የምኖረው። ግን እቤት ስገባ እህቴ ስትመጣ ከእህቴ ጋር ስገናኝ በፍጹም ሌላ ባህሪ ነው ያለኝ። እኔ ራሴ ይታወቀኛል እና በጣም እቀየርባታለሁ። በጣም ታበሳጨኛለች እና በጣም ጥላቻ አለኝ። ምን እንደሆን ግን ውስጥ አይገባኝም።
እኮ ለአንቺ አላስፈላጊ ነገሮችን አንቺ ላይ ታደርጋለች ነው እሷ የሆነ ደስ የማይልሽን የሚያናድዱሽን ነገሮች የሚያበሳጩሽን ነገሮች ታደርጋለች ነው።
በፍጹም እንደዛ አርገኝ አታውቅም። እውነት ለመናገር ግን ሳያት በጣም እበሳጫለሁ። በጣም ጥላቻ ውስጤ ላይ ያለ ለምን እንደሆነ አላውቅም። ሳያት ከዛም በቃ እነቂያት ግዳያት የሚለኝ ነገር አለ። ከዛ በኋላ እንድትወጣ የማደርግበት መንገድ ነው የምፈልገውና ልክ ግን ከተለየችኝ በኋላ በጣም ከምነግርክ በላይ ገና ከበር እንደወጣች በቃ ናፍቆቷ ይጀምራል። በጣም ወዳታለሁ። ለምን እንደምጠላት ሳያት ለምን እንደዛ እንደምሆንባት ራሱ እኔ አይገባኝም። እና እንዴት ላስረዳክ፣ ከዛ አንጻር መሰለኝ እናቴ የሆነ ችግር እንዳይፈጠር በማለት የምትሰጋው ነገር አለ። ስለምቀየርባት ስለምበሳጭባት በጣም በጣም ቁጡ ነው የምሆንባት እና እኔ ራሴ ይታወቀኛል ኃይለኝነቴ። እሷ ላይ ብቻ ነው ይሄን ነገር የማደርገው እና ከዛ አንጻር ይመስለኛል እናቴ ወደዚህ ህይወት እንደወጣ ያደረገችኝ።
ምንድን ነው ቆይ የሕክምና እርዳታ ለማግኘት አልሞከርሽም? ምናልባት ወደ ሆስፒታል ወይ ደግሞ ምናምን ወይ የሆነ ትላልቅ ሰዎችን በዚህ ጉዳይ ላይ የሳይካትሪስቶች ወይም ደግሞ የተለያዩ ሰዎችን ለማናገር አልሞከርሽም? በዚህ ጉዳይ ላይ እንደዚህ እንደዚህ ያደረገኝ ነበረ እና ምን እንደሆንኩ አላውቅም ብለሽ ትንሽ የመማከር ነገር ምናምን አልነበረም?
እሱን ደግሞ እንዳላማክር ምን ግራ የገባኝ ነገር አለ መሰለክ፣ ይሄ ነገር የሚሆነው ከእሷ ጋር ሰውን ብቻ ነው። ከሌላ ሰው ጋር ከእናቴ ጋርም ከሆነ ከጓደኞቼ ጋር ከጎረቤቶች ጋርም ሰላም ነኝ፣ ጤነኛ ነኝ። በጣም ስራ እሰራለሁ፣ ብዙ ነገሮችን አደርጋለሁ። ይሄ ነገር የሚፈጠረው ከእሷ ጋርና ከእሷ ጋር ሰውን ብቻ ነው። ከዛ ውጭ እኮ ሰላም ነኝ። እናቴንም አሁን በጣም ነው የማከብራት የምወዳት፣ ግን እሷን ሳያት በጣም እበሳጫለሁ፣ እናደዳለሁ፣ እቀያየራለሁ እና ለራሴ ራሱ ይታወቀኝ እና ምን እየሆንኩ ነው እላለሁ። ግን ከቁጥጥሬ ውጭ የሆነና በቃ ግዳያት ግዳያት የሚል ውስጤ ላይ አለና በቃ በጣም ነው የምበሳጭባት። በጣም ጥላቻ ውስጤ ላይ አለ። ለምን እንደሆነ አላውቅም። ከዛስ እንደዛ ብያት ብዙ አመናጭቂያት ብዙ ነገር አድርጊያት ልክ ከሄደች በኋላ በጣም ትናፍቀኛለች ከምነግርህ በላይ። በቃ ለየት ያለ ነገር አለ። ምን እንደሆን ግን አልገባኝም ይሄ ነገር እና ከዛ አንጻር ነው ወደዚህ ህይወት የመጣሁት። ወደ ጤናም ለማማከር ሰዎችንም ለማማከር ግራ ገባኝ። ጤነኛ ነኝ፣ ሰዎች ጋር ስገናኝ ሰላም ነኝ፣ እስቃለሁ፣ እጫወታለሁ፣ በጣም ደስተኛ ነኝ። ከእህቴ ጋር ሰውን ብቻ ነው ይሄ ነገር ያለውና ይሄን ነገር እንዴት ብዬ ላስረዳ? ሰላም ነኝ ስታይ ሰላም ነኝ አይደለ? ከዛ ሰው ጋር ከሌላ ሰው ጋር ስገናኝ ችግር ቢኖርብኝ ቢያንስ ምክንያታዊ መሆን ይቻል ነበር። ይሄ ነገር ግን ከእህቴ ጋር ሰውን ብቻ ነው የሚፈጠረውና እንዴት ላስረዳክ? ከዛ አንጻር ነውና በጣም ይከብደኛል። አሁን ላይ ራሱ በዚህ ህይወት እየኖርኩ እህቴን ብቻ ነው የማስበው። ለእኔ አስቤ አላውቅም። እውነት ለመናገር በዚህ ህይወት ላይ በዚህ ጎዳና ላይ እየኖርኩ እናቴ ራሱ ትዝ ብላኝ አታውቅም። እህቴን ብቻ ነው የማስበው። ነገር ግን ሳያት እቀይራለሁ እና ከዛ አንጻር መሰለኝ እናቴም ወደዚህ ህይወት እንድመጣ ያደረገች እንጂ ማንኛውም እናት ልጇን ወደ ጎዳና የምትልክ እናት የለችም። ግን የባሰ አደጋ ከሚፈጠር እሷ ላይ ችግር ከሚፈጠር ከዛ አንጻር ነው እንጂ እውነት እኔም እንደምረዳት መልኩ ስለምቀየርባት ስለማውቀው ራሴን እናቴ ላይም ልፈርድ አልችልም። ምክንያቱም እህትና እህት ነን፣ እንደዚህ ጥላቻ መኖር የለበትም በሚለው እና ትንሽ ይከብዳል እዚህ ህይወት ላይ መኖር።
አዎ እንደነገርሽኝ ከሆነ በጣም ነው የሚያሳምመው። ያለሽበት ሁኔታ በጣም አሳዛኝ ነው። ከእህትሽ ጋር በዚህ ደረጃ እየተነፋፈቅሽ፣ በዚህ ደረጃ እየተዋደድሽ፣ ነገር ግን ቤት እየተፈጠረ ያለው ነገር ወይም ደግሞ ከእሷ ጋር ያለው አለመግባባታችሁ በጣም ግራ የሚያጋባ ነገር ነው። እስኪ የምንደርስበት አንቺንም በምን መልኩ መርዳት ወይም ወደ ቤት መመለስ ወይም ማስታረቅ ከቤተሰቦች ጋር እንዳለብን በደንብ ተቀምጠን እናወራለን። ምክንያቱም አሁን ከነገርሽኝ ባህሪ ውጪ ከሌለ ወይ መጥፎ ነገሮች ከሌሉብሽ ምናምን ነገር በተወሰነ መልኩ ይሄንን ነገር ለማስተካከል የምንሞክር ይሆናል። በሚቀጥለው ምናልባት ያው የምናገኝሽና አንዳንድ ያስተካከልናቸው ወይም ደግሞ ልንረዳሽ የምንችልበትን ነገሮች የፈጠርነው ካለ የደረስንበት የምናሳውቅሽ ይሆናል ማለት ነው። እዚሁ አካባቢ ነሽ ማለት ነው?
አለሽ? እዚሁ አካባቢ ነኝ።
በጣም ጥሩ። በቃ ለአንዳንድ ነገር እንዲሆንሽ ካሜራውን እንትን ካለን በኋላ እስከዛ ድረስ መቆያ የሆነ አንዳንድ እርዳታዎችን ከኔ ጋር ያሉ ሰዎች ያደርጉልሻል። በሚቀጥለው በደንብ ነገሮችን አስተካክለን መተን ደግሞ የምናወራሽ ይሆናል። እስከዛው ድረስ እንድትበረቺ እፈልጋለሁ። እሺ፣ አይዞሽ።
አመሰግናለሁ።
ምንም እሺ። እንግዲህ ተመልካቾቻችን በጣም የተፈጠሩት ነገሮች በጣም ግራ የሚያጋቡ ናቸው። ምክንያቱም እናትየው ልትነግረን ፈቃደኛ አልሆነችም። እንደውም ተቆጥታ በጣም ብዙ ነገሮችን ስታፋጥጠን ሁላ አይነት ነገር ነበረ። በመሀል ደግሞ እህትማሞች በጣም ይዋደዳሉ፣ በጣም ይነፋፈቃሉ። በመካከላቸው ያለው ነገር በጣም ያስቀናል። ነገር ግን ሲገናኙ በጣም ከባድ የሆነ ጭንቀት፣ ከባድ የሆነ ጥል ውስጥ ምናምን ነገር ይገባሉና እስኪ በዚህ መካከል ያለው ነገር ምንድን ነው የሚለውን ነገር ማወቅ ስለሚኖርብን አንደኛው እህታቸውን ጋር ጠርተን የምናናግራት ይሆናል። አንዳንድ ነገሮችን አስበናል። ማረጋገጫ ወይም ደግሞ ይህንን ነገር የምናረጋግጥበትን መንገድ እንፈልጋለን። በሚቀጥለው እስክንገናኝ ድረስ ሰላም።